عامة المسلمين إلى المدينة፣ ሙስሊሞች በአጠቃላይ በጥቅል ሆነው ወደ መዲና ስደት ማድረግን ጀመሩ ሁላቸው። بينما كان بعض الصحابة قد هاجر قبلها፣ ከዚች ከስደት በፊት በጥቅል ሁላቸውም ነቢ صلى الله عليه وسلم እና ሰሃቦች ከመሳደዳቸው በፊት ከፊል ሰሃቦች ወደ መዲና ስደት እንዳደረጉ እያለ እየተናገረ ነው። ቀድመው ስደት ያደረጉ አሉ የተወሰኑ። وقد أري رسول الله صلى الله عليه وسلم دار هجرة المسلمين وأخبرهم بها. وقد رأى النبي صلى الله عليه وسلم دار هجرة المسلمين፣ ሙስሊሞች የሚሳደዱበትን ሀገር ነቢ صلى الله عليه وسلم እንዲያዩ አድርጓቸዋል አላህ سبحانه وتعالى። وأخبرهم بها፣ ስለ እርሷም ነግሯቸዋል ነቢ صلى الله عليه وسلم። قال رأيت أني أهاجر من مكة إلى أرض بها نخل፣ እኔ በህልሜ አላህ سبحانه وتعالى አሳይቶኛል ከመካ ወደ ቴምር ዛፍ ባለቤት ወደ ሆነችው ሀገር እንደምሳደድ አሉ። فذهب يعني وهمي أي ظني إلى اليمامة أو هجر فإذا هي المدينة يثرب። እንግዲህ ነቢ صلى الله عليه وسلم መዲና እንደሚሳደዱ አዩ፣ ተናገሩ። وفي رواية رأيت دار هجرتكم سبخة بين ظهراني حرتين فإما أن يكون هجر أو يثرب፣ ወይ ወደ ሀጀር ወይም ወደ የትሪብ አሉ። የትሪብ መዲና ነች፣ መዲና ሆነች፣ ወደዛ ስደት ሊያደርጉ ነው። وأول من هاجر أبو سلمة المخزومي፣ መጀመሪያ ስደት ያደረገው አቡ ሰለማ አልመክዙሚ የተባለው ሰው ነው። زوج أم سلمة፣ የኡሚ ሰለማ ባል፣ خرج مع زوجته وابنه፣ ከሚስቱና ከልጁ ጋር ወጣ፣ ስደት አደረገ። فمنعهما قومها منه፣ ህዝቦቿ ከእርሱ ከለከሏት፣ አትሳደጅም፣ ከእሱ ጋር አትወጭም ብለው እሷን። وانتزع آل أبي سلمة ولده፣ የአቢ ሰለማ እንግዲህ ቤተሰብ የሚስቱ ቤተሰቦች ልጁን ከእርሷ ቀሟት። አምጪ ልጁን በቃ አሏት። አንቺ ለመሄድ ከወሰንሽ ከባልሽ ጋር ልጅን አምጪ ብለው ቀሟት። فانطلق أبو سلمة وحده إلى المدينة። በቃ እንግዳውንስ ልጄን ጥዬ አልሄድም ብላ እሷ ልጁን ጥላ ቀረች። ከዚያ በኋላ አቡ ሰለማ ብቻውን ሄደ። وذلك قبل بعثة العقبة بنحو سنة ثم أطلقوا زوجته بعد نحو سنة فلحقت به። እንግዲህ እርሱ በተሳደደ ከአንድ ዓመት በኋላ ሚስቱንም ለቀቁለት። ሚስቱም ሄዳ ተሳደደች። መዲና አብረው ሆኑ ማለት ነው። وهاجر بعد أبي سلمة عامر بن ربيعة وزوجته ليلى። ዓምር ብን ረቢዓ እና ሚስቱ ሌይላ የምትባለዋ ከዚህ ከአቡ ሰለማ በኋላ ስደት ሁለተኛ ያደረጉት እነሱ ናቸው ይላል። وعبد الله بن أم مكتوم፣ ሌላኛው ሶስተኛው ስደት ያደረገው እሱ ነው። ይህ የነቢ صلى الله عليه وسلم አዛን አድራጊ ነው። የሚገርማችሁ ማየት የተሳነው ነው፣ ግን ከመካ እስከ መዲና ድረስ ማየት የተሳነው ሆኖ ስደት ካደረጉ መካከል ነው። فلما تمت البيعة፣ ቃል ኪዳን የተገባቡት በተፈጸመ ጊዜ تتابع المسلمون في الهجرة፣ ሙስሊሞች ስደት በማድረግ ተከታተሉ ይላል። የትኛው ቃል ኪዳን ነው? የቅድም ቃል ኪዳን። በቃ እዚያ በምንመጣ ጊዜ ከኛ ልትጠብቁ ልትከላከሉልን ምናምን ብሎ ነቢ صلى الله عليه وسلم የመዲና ሰዎችን ቃል ኪዳን አስገብተዋቸዋል። ሰላም መሆኑን መጀመሪያ ካረጋገጡ በኋላ፣ ለሰሃቦችን ለእርሳቸው ምቹ መሆኑ ከተረጋገጠ በኋላ፣ ቃል ከገቡላቸው በኋላ ሰሃቦችን ስደት አድርጉ ብሎ አዘዟቸው። ስደት ከዚያ በኋላ ተከታተለ ይለናል። وكانوا يتسللون خفية፣ እንግዲህ በድብቅ ነበር እነዚህ የሚሄዱት የነበረው፣ በድብቅ ነበር የሚወጡት። የማለት የመካ ንጉሶችና ሹማምንቶች እንዳያዩቸውና እንዳይቀጧቸው እንዳይገሏቸው ማንም ሰው ስደት ቢያደርግ ይቀጣል። ከመካ ቢወጣ የመካ ቁሬሾች ንጉሶች፣ ሹማምንቶች አይለቁትም። ስለዚህ በሌሊት በድብቅ ምናምን ነው ሲወጡ የነበረው። خشية قريش፣ ቁሬሻውያኖችን ፈርተው፣ حتى هاجر عمر بن الخطاب፣ ዑመር ብን አልኸጣብ እስኪሳደድ ድረስ፣ فخرج علنا፣ ዑመር በገሃድ ወጣ። ማን ነው የሚነካኝ አለ። በገሃድ ወጣ ዑመር፣ በአደባባይ ወጣባቸው። وتحدى قريشا፣ ጭራሽ ድምፁን ከፍ አድርጎ ማን ነው የሚነካኝ ብሎ ቁሬሻውያኖችን ተናገራቸው። فلم يجترئ أحد على الوقوف في وجهه፣ በዑመር ፊት አንድ እንኳን ሊቆም የደፈረ ማንም የለም ነበር ይላል። وقدم المدينة في 20 من الصحابة፣ በ20 ሰሃቦች መካከል ሆኖ ዑመር መዲና መጣ። 20 ሰሃቦች አብረው ተከትለውታል። ማን ነው የሚነካን ከፊታችን የሚቆም እያለ ሄደ ዑመር። كان شجاعا፣ ጀግና ነበር። ከእሱ ጋር አብረው 20 ሰሃቦች ተከተሉ ሄዱ። የመጨረሻ ስደት አድራጊው ማን ናቸው? ነቢ صلى الله عليه وسلم ናቸው። ሁሉም ሰሃባ ከላኩ በኋላ እርሳቸው መጨረሻ ሊቀሩ ነው። ተመልከቱ። وهاجر المسلمون كلهم إلى المدينة፣ ሁሉም ሰሓቦች ወደ መዲና ስደት አደረጉ። ورجع إليها عامة من كان بأرض الحبشة፣ የዛኔ በሀበሻ ምድር ላይ በኢትዮጵያ ላይ ስደት አድርገው የነበሩ አጠቃላይ ሁላቸውም ተመለሱ። ወዴት? ወደ መዲና ሄዱ፣ ስደት አደረጉ። ولم يبق بمكة منهم إلا أبو بكر وعلي وصهيب وزيد بن حارثة وقليل من المستضعفين الذين لم يقدروا على الهجرة። በመካ ላይ የቀሩት ስደት ማድረግ ያልቻሉ አንዳንድ ደካሞችና እንዲሁም ነቢዩ صلى الله عليه وسلم፣ አቡበክር ስዲቅ ወሱሀይብ ወዘይድ ብኑ ሓሪሳ፣ የነቢ صلى الله عليه وسلم አገልጋይ የሆነው ዘይድ ብኑ ሓሪሳ፣ ሱሀይብ፣ እነዚህ ናቸው የቀሩት ማለት ነው። وتجهز أبو بكر للهجرة፣ ከዚያም አቡበክር ለስደት ተዘጋጀ። فقال رسول الله صلى الله عليه وسلم على رسلك፣ ነቢ صلى الله عليه وسلم ረጋ በል ጠብቀኝ አሉት። فإني أرجو أن يؤذن لي፣ እኔ እንዲፈቀድልኝ ከአላህ ዘንድ እከጅላለሁ፣ እጠብቃለሁ። ተረጋጋ፣ ትእዛዝ እስኪመጣልኝ ድረስ፣ ውጣ ደግሞ አንተ እስክባል ድረስ፣ ካልሆነ አልወጣም አሉ። ተመልከቱ። فقال أبو بكر፣ አቡበክር እንዲህ አለ፣ وهل ترجو ذلك بأبي أنت፣ ይህንንም አንተ ትጠብቃለህ ማለት ነው? ጭራሽ ይህንንም የአባቴ ለእርሶ መስዋዕት ይሆኑለትና አለ። قال نعم፣ አዎ ከአምላኬ ከአላህ ዘንድ ትእዛዝ እጠብቃለሁ። فحبس أبو بكر نفسه عليه ليصحبه፣ አቡበክርም እርሳቸውን ሊጎዳኛቸው አብሯቸው እንዲሆን ዘንድ ራሱን አቀባት ከስደት ማለት ነው። በቃ ከአንቱ ጋር ነው የሚሄደው አለና ነቢ صلى الله عليه وسلم ጠበቃቸው። وألف راحلتين كانتا عنده ورق السمر استعدادا لذلك። እንግዲህ ከአቡበክር ስዲቅ رضي الله عنه ሁለት ግመሎችን አዘጋጀ ለነቢ صلى الله عليه وسلم እና ለእርሱ። አብረን እንወጣለን ሲሉት ጊዜ ነቢ صلى الله عليه وسلم አዘጋጀ የሁለት ግመሎችና ስንቆቻቸውን ምናምን አዘጋጅቶ ይወጣሉ። ከዚያ በኋላ በቃ የነገውን እንቀጥላለን። ከዚህ በኋላ ታሪኩን ስላላነሳው እዚህ ጋር ልቀጥልላችሁ። ስደት እንደሚያደርጉ ነቢ صلى الله عليه وسلم እና አቡበክር ታወቀባቸው። ነገ ጠዋት ሙሐመድ ይወጣል ተባለ። ነገ እንሄዳለን አሉት። ጊዜው ቀርቦ ከአላህ ዘንድ ትእዛዙ መጣ፣ ውጣ ተባሉ። ከዚያ በኋላ ነገ ሙሐመድ ይመጣል ይሄዳል ተባለ። የመካ ከሃዲያኖችና ቁረይሻውያኖች ንጉሶች፣ ሹማምንቶች፣ ሰሃቦች ሁሉ ስደት እንዳደረጉ አወቁ። ዑመር በአደባባይ ከሄደ በኋላ ወዴት ነው የሚሄደው? ወደ መዲና። ለምን? ሙሐመድ ሄዱ ብሏቸው ሁሉም ሄደ። በቃ አሁን ነቢያችን صلى الله عليه وسلم ነገ ይሄዳሉ ተባለ። የመካ ሹማምንቶችና ንጉሶች ሁሉ ይሄን ነገር አወቁ። ከዚያ በኋላ ምን ወሰኑ? ለምክክር ተሰባሰቡና ሙሐመድ ነገ ይሄዳል፣ ስለዚህ ከመሄዱ በፊት ለምን እዚያው ቤቱ ልክ ሲወጣ አንገድለውም እና እዚያው አንፈጽምበትም ተባባሉ። የግድያ ሙከራ ሊያደርጉባቸው ነው። በዚህ ጊዜ ከአንድ ጎሳ የሆነ አካል ቢገለው ሙሐመድን ተባባሉ የቁረይሽ ሰዎች። የእርሱ ጎሳዎች አይለቁንም፣ ያችን አንድ ጎሳ ይዋጓታል። ስለዚህ የትኛውንም ጎሳ እንዳይዋጉ፣ አንድ ጎሳ ከሆነ በዚያ ላይ ጦርነት እንዳይከፍቱ ከእያንዳንዱ ጎሳ እየተውጣጡ ጀግኖች ይውጡና ከሁሉም ጎሳ ሆነው ሙሐመድን ይግደሉት። ከዚያ የትኛውን ጎሳ የእሱ ጎሳዎች እንደሚዋጉ እናያለን። ይዛን ያሉ ይበዙባቸዋል። እንደዛ ከሆነ ይህን ዘዴ የፈጠሩና ነቢ صلى الله عليه وسلم ን ከእያንዳንዱ ጎሳ የፈረጠመ ጀግና ወጣት የሆነ መረጡ። ሰይፍ አስይዘዋቸው እነዚህን ወጣቶች ላኳቸው። ከነቢይ صلى الله عليه وسلم ቤት በማለዳ በሌሊት መጡ። እነዚህ ህዝቦች ነቢ صلى الله عليه وسلم ሲወጡ ቅልት አድርገው ገድለው እዚሁ ለማስቀረት፣ ስደት ሳይወጡ ማለት ነው። አላህ سبحانه وتعالى በዚህ ጊዜ ነቢ صلى الله عليه وسلم ላይ ያሴሩትን ሴራ ያውቃል። በቁርአን ላይ ታሪኩን ጠቅሶታል። وإذ يمكر بك الذين كفروا ليقتلوك፣ ሙሐመድ ሆይ እነዚያ የካዱት ሰዎች አንተን ለመግደል ባሴሩብህ ጊዜ። ከዚያ በኋላ አላህ سبحانه وتعالى ويمكرون ويمكر እነርሱ ተንኮልና ሴራን ይጠነስሳሉ፣ እኔ ደግሞ ተንኮልና ሴራቸውን አከሽፍባቸዋለሁ። والله خير الماكرين፣ አላህ سبحانه وتعالى የተንኮሎችን ተንኮል የሚያጠፋና ከእነርሱ በላይ የሆነ አምላክ ነውና እያለ ስለ ራሱ ተናገረ። ከዚያ በኋላ እነዚህ ሰዎች ሰይፋቸውን ይዘው በሩ ላይ እየጠበቁ ነው ነቢ صلى الله عليه وسلم ን ለመግደል። አላህ سبحانه وتعالى በዚህ ጊዜ ለነቢ صلى الله عليه وسلم ምን አላቸው? ዝም ብለህ ውጣ አላቸው። ገብታችኋል አይደል? ዝም ብለህ ከቤቱ ውጣ፣ እኔ አይናቸውን አውራለሁኝ አለ። በቃ ነቢያችን صلى الله عليه وسلم ከቤታቸው በሩን ከፈት አድርገው ሰተት ብለው ይወጣሉ። እነዚህ ከሃዲያኖችን አላህ سبحانه وتعالى የእነዚህን ከሃዲያን አይን አወረባቸው። አላህ በቁርአን ላይ ጠቅሶታል ይህን ተአምር። ሱራ ያሲን ላይ አላህ ምን አለ?
وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون አለ። ከፊታቸውም ግርዶሽን አደረግኩባቸው፣ ከኋላቸውም ግርዶሽን አደረግኩባቸው፣ ሸፈንኳቸው፣ እነርሱ እያዩ ሆነው እንዳላዩ ሆነዋል አለ። አይናቸው ተገልጧል። እየጠበቁ ነው ነቢ صلى الله عليه وسلم። ነቢ صلى الله عليه وسلم ዝም ብለህ እለፍ በፊታቸው አላቸው አላህ። እንደ አለፉ ነቢያችን صلى الله عليه وسلم፣ በአይናቸው ግን እነዚህ ሰዎች እንቅልፍ በቃ ታወሩ፣ እንዳያዩ ሆኑ። ነቢ صلى الله عليه وسلم ይሄን የቁርአን አንቀጽ እየቀሩ ወጡ ፈገግ ብለው፣ وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون እያሉ ወጡ። ከፊታቸውም ከኋላቸውም ግርዶሽን አደረግኩባቸው፣ እነርሱ አያዩም ሸፍኛቸዋለሁኝና የሚለውን አንቀጽ እየቀሩ ሄዱ። ልክ ነቢያችን صلى الله عليه وسلم ከሄዱ በኋላ አይናቸውን አላህ መለሰላቸው። ወዲያው ባነኑና ወደ ቤት ሲገቡ ጊዜ ማንንም አላገኙም። አልይ ብን አቢ ጣሊብ ብቻ ተኝቷል። አልይ ከነቢ صلى الله عليه وسلم ጋር እያደገ ነውና አቡ ጣሊብ የማሳደግ አቅሙ ገንዘብ ያን ያክል ስላልነበረው ነቢ صلى الله عليه وسلم አልይን እኔ አሳድግልሃለሁ ብሎ ተቀብሎት ከእርሳቸው ጋር ልክ እንደ ልጃቸው እያሳደጉ ነበር። ሲከፍቱ ጊዜ ቤቱን አልይን ብቻ ያገኙት። ነቢ صلى الله عليه وسلم ወጥተዋል። እንዲህ ሙሐመድ ቤት ሸውዶን ወጣ ብሎ ተናደዱ እነዚህ ሰዎች። ከዚያ በኋላ ምን አደረጉ? ለመካ ሹማምንቶችና ንጉሶች ሂዶ ነገሩ። ሙሐመድ አምልጦናል፣ መዲና ሄዷል፣ አይናችንን አውሮብን አሉ። አሁንም የግድያ ሙከራቸውን ቀጠሉ። ምን አሉ? አጠናከሩ። ጭራሽ ምን አደረጉ? ሙሐመድን ይዘው ገድሎ ለመጣ ሰው 100 ግመል ሽልማት አለው ብሎ የመካ ሹማምንቶችና ንጉሶች አሁንም ይሄንን ሽልማት አቀረቡላቸው። ገብቶቻል አይደለ? ይሄን አደረጉ። እንዳለ ሌላ ኃይል ተሰባስቦ እያንዳንዱ የመካ ወጣት ፈረሱን ሰይፉን ይዞ ወደ መዲና እርሳቸውን ፍለጋ ወጣ። እርሳቸውን ፍለጋ ወጣ የሁሉ ህዝብ። አሁንም ሄዶ ተከተሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም አሉ። ከእርሳቸው ጋር አቡበክር ሲዲቅ አለ። አብሯቸው የእነርሱ መንገድ የሚመራቸው አለ። የአቡበክር ሲዲቅ አገልጋይ አለ። እየሄዱ እያለ ልክ ነቢያችን ሰለላሁ ዐለይሂ ወሰለም እና አቡበክር ሲዲቅ ዋሻ ውስጥ ገቡ። የሆነች ዋሻ ውስጥ በመካና መዲና እየተጓዙ እያለ ዋሻ ውስጥ በገቡ ጊዜ ደረሱባቸው። እነዚህ ሰዎች ፈረሳቸውን እየጋለቡ መጥተው ከላይ ከዋሻው በላይ ደረሱ። እንደዚህ ያሉበት ቦታ ላይ ማለት ነው። አቡበክር ሲዲቅ በዚህ ጊዜ ፈራና እንዲህ አለ። የፈራው ለራሱ አይደለም፣ በነቢ ሰለላሁ ዐለይሂ ወሰለም ላይ አደጋ እንዳይደርሱባቸው ካገኘን እንዳይገላቸው ብሎ ፈራ። ምን አለ? يا رسول الله لو أن أحدهم نظر تحت قدميه لأبصرنا አላቸው። አንቱ የአላህ መልእክተኛ ሆይ፣ ያውና ደርሰውብናል እኮ፣ ከእነርሱ አንዳቸው ወደ ታች ከእግሩ በታች ቢመለከት ያዩናል ብሎ ፈራ። ነቢያችን ሰለላሁ ዐለይሂ ወሰለም አጽናኑት። ምን አሉት? يا أبا بكر ما ظنك باثنين الله ثالثهما፣ ሶስተኛቸው አላህ ስለሆኑ ስለ ሁለት አካሎች ምን ታስባለህ አሉት። ስለ ሁለት አካሎች ምን ታስባለህ? ሶስተኛቸው አላህ የሆነላቸው። لا تحزن إن الله معنا አሉት። አትዘን፣ አትፍራ፣ አብሽር፣ አላህ ከኔና ከአንተ ጋር ነው፣ ከኔና ከአንተ ጋር አለ አሉት። ስለዚህ አቡበክር ስዲቅና አላህ ሱብሓነሁ ማን ነው ነቢያችን ሰለላሁ ዐለይሂ ወሰለም ላይ አላህ እርጋታን አወረደላቸው። በቁርአን ላይ ምን ይላል? إلا تنصروه فقد نصره الله إذ أخرجه الذين كفروا ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا ይላል። ለጓደኛውም ባለው ጊዜ በዋሻ ውስጥ ሆነው ሳሉ አትዘን፣ አትፍራ፣ አላህ ከኛ ጋር ነው ባለው ጊዜ فأنزل الله سكينته عليه፣ አላህም በእነርሱ ላይ እርጋታን አወረደላቸው፣ በልባቸው ላይ ምንም አይነት ፍርሃት እንዳይኖር ያንን አስወገደላቸው። وأيده بجنود لم تروها፣ እናንተ በማታዩቸውም ሰራዊት አገዘው ይላል አላህ ስብሐነ ወተዓላ። ከሰማይ መላእክትን አወርዶ ነቢ ሰለላሁ ዐለይሂ ወሰለም እና ሰሃቦችን ረዳቸው። እንዳጠቃላይ እነዚህ ሰዎች በቃ ሙሐመድ እና ጓደኛው አቡበክር አምልጠውናል ብለው ተስፋ ቆርጠው ወደ መካ ተመለሱ። ነቢይ ሰለላሁ ዐለይሂ ወሰለም እና አቡበክርም ወጡ ከዋሻው። እነዚያም ሰዎች ሁለቱ የአቡበክር ስዲቅ አገልጋይና መንገዱን የሚመራቸው አካል አራት ሆኑ። ነቢ ሰለላሁ ዐለይሂ ወሰለም፣ አቡበክር ስዲቅ መንገድ የሚመራቸው፣ የአቡበክር ስዲቅ አገልጋይ አራት ናቸው። ተገናኙ። ሁላቸውም ጉዟቸውን ቀጠሉ። ጉዟቸውን ቀጠሉ። የያዙት ስንቅ አለቀ። ራባቸው፣ የሚበሉት አጡ። ሌላ መከራ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም በጣም ከባድ መስዋዕት ከፍለዋል። ይህ ሁሉ የግድያ ሙከራ የተደረገባቸው ሌላ ምንም አይደለም፣ ወደ እስላም ነው ስላሏቸው ብቻ ነው። አንዱን አምላክ በብቸኝነት አምልኩ ስላሏቸው ነው። የኢብራሂም፣ የኢስሐቅ፣ የያዕቆብን አምላክ አንዱን አምላክ እናምልክ፣ እነዚህም ባዕድ አምልኮ ተዋቸው። ያውና እስላምን አቀረቡላቸው፣ ስለ አምላካቸው አሳወቋቸው።
ሊያመሰግናቸው ሲገባ የሰው ልጅ እርሳቸውን ለግድያ ይህን ያክል ሁሉ እንትን ብለውባቸዋል፣ ሙከራ አድርገውባቸዋል። ገብታቸዋል። فكان يعني نجاتهم على يد النبي صلى الله عليه وسلم፣ የሁለቱም ዓለም ስኬታቸው በነቢ صلى الله عليه وسلم እጅ ነበር። እነዚህ ሰዎች ቢቀበሏቸው ነው። ነገር ግን በእርሳቸው ላይ ሁሉ ግድያ ሙከራ አደረጉ። አሁን ነቢያችን صلى الله عليه وسلم ራባቸው፣ ሌላ ችግር መጣ። አሁን ደግሞ መሀል መንገድ ላይ ናቸው። የሚበላ የለም፣ የሚጠጣ የለም። ምግባቸው አለቀባቸው። ልክ አስባችሁታል። የሆነ በረሃ ላይ የሄዳችሁ መካከል ላይ በእግር ነው እየተጓዛችሁ ያላችሁት። ሌላ ምንም መጓጓዣ የላችሁ። የምትበሉት አጣችሁ። በጣም ተራባችሁ። ከሞት ከፊት ለፊታቸው መጣ። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም የሆነች ደሳሳ ጎጆ ተመለከቱ። እስኪ ምናልባት እዚያ ቤት እንሂድና የሚሸጥ ምግብ ካለ እንግዛ ብለው ጠጋ ብለው ሲገቡ ጊዜ እንግባሉ ግቡ ተባለ። አንድ ሴት አለች። አቡበክር ስዲቅ፣ ነቢ ሰለላሁ ዐለይሂ ወሰለም አራቱም ሆነው ገቡ። የሚሸጥ ምግብ አለሽ ወይ ሲሏት የለኝም አለች ሴትየዋ። አንዲት ያቺ ቤት ነች ያለችው፣ ሌላ ቤት የለም። ነቢያችን ሰለላሁ ዐለይሂ ወሰለም በቃ ምግብ የለም ሲባሉ ጊዜ ከዚያ ወጡ። ልክ እየወጡ እያለ በውጭ ላይ የታሰረች አንዲት የከሳች የሆነች፣ ጡቷ ወተት የሌላት የሆነች የደረቀች ፍየል አዩ። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ተአምር ሊያደርጉ ነው። አንቺ ሴት ሆይ ይችን ፍየል እንዳለብ ትፈቅጅልኛለሽ ብለው ጠየቋት። ወተት እየቀለድክ ነው አለቻቸው። እቺ እኮ ወተት የሌላት ፍየል ነች፣ እንደምታያት ጋቷ የለም ባዶ እኮ ነው አለች። አንቺ ብቻ ባለቤቷ ስለሆንሽ ፍቀጅልኝ፣ እኔ የማደርገውን ከዚያ በኋላ ለእኔ ተይው አላት። እንግዲህ አሁንስ ፈቅጄልሃለሁ አለቻቸው። ነቢያችን ሰለላሁ ዐለይሂ ወሰለም እቺ ሴት ነች የሚገርማችሁ ሐዲሱን የዘገበችው። ከዚያ ይህን ተአምር አይታ ልትሰልም ነው። ፈአኸዘ ضረዕ ወደዓ አለች። ወዲያውም የፍየሏን ጋት ያዙና ነቢ ሰለላሁ ዐለይሂ ወሰለም ዱዓ ማድረግ ጀመሩ አለች። ወዲያው አይነ እያየ ያቺ የደረቀችዋ ፍየል ጡቷ ጋቷ ሲሞላና ሲነፋ ተመለከትኩኝ አለች። ወዲያው ማለቢያ ዕቃ አምጪ ያቀበይኝ አሉኝ አለች። እኔም ከቤት ውስጥ ማለቢያ ዕቃ ሰጠኋቸው አለች። ከዚያ በኋላ ያንን አለበና ሙሉ ከሞላ በኋላ መጀመሪያ ቀድሞ ለሰሃቦቹ ለአብረውት ላሉ ሰዎች ጠጡ እናንተ ብሎ ሲያስቀድማቸው ተመለከትኩኝ አለች። ነቢ ስ ላ ሰለም ህዝቦቻቸውን አገልግለው መጨረሻ ላይ የሚበሉት የሚጠጡት። ራስ ወዳድ አልነበሩ። መጀመሪያ ህዝባቸውን ያስቀድማሉ በሁሉ ነገር ላይ። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ለአቡበክር ሰጡት። አቡበክር ጠጣ። ከዚያ ለአቡበክር አገልጋይ፣ ከዚያ በኋላ መንገዱን ለሚመራቸው ከጠጡ በኋላ መጨረሻ ላይ ነቢ ሰለላሁ ዐለይሂ ወሰለም ጠጡ። ከዚያ ሁለተኛ አሁንም ከጨረስም ሁላችንም እኔም ጠጣሁኝ አለች። ሁላችንም ከጠገብን በኋላ አሁን ደግሞ ሁለተኛ አለቡና ሙሉ ሰጡኝና ይሄን ደግሞ ለአንቺ ተጠቀሚበት ብለው ጥለውኝ ሄዱ አለች። ከዛ ባሌ መጣ ከሩቅ ቦታ ሲመለከት እቺ ፍየል ጋቷ ሞልቷል። ከዚያ ቤትም ውስጥ ወተት አገኘ። ይሄ እኔ የምትታለብ ፍየል አልተውኩም ነበር፣ እዚህ ከየት ነው ያመጣሽው አላት። የሆነ ሰው መጥተው ከጓደኞች ጋር እንደዚህ እንደዚህ ብላ ሁሉን ታሪክ ስትነግረው لعله ذلك الرجل الذي ادعى أنه نبي ورسول في مكة፣ ምናልባት ያ በመካ ምድር ላይ የተላከው መልእክተኛና ነቢይ ሳይሆን አይቀርም አሁን የገለጽሽልኝ ባህሪው ሰውዬ ብሎ ሙሉ ቁመናውን ምናምን ገለጸችለት። የእርሱ አማኝና የእርሱ ተከታይ መሆንን እመኛለሁኝ ብሎ ተናገረ ይሄ ሰው። እንደ አጠቃላይ እነዚህ ባልና ሚስት ወዲያው ወደ መዲና ሄዱ፣ እስልምናን ተቀበሉ ከነቢ ሰለላሁ ዐለይሂ ወሰለም ጋር። አቡ ማዕበድ እና ኡሚ ማዕበድ ይባላሉ ማለት ነው። ይህን።